የምንወዳችሁ የምናከብራችሁ የኢትዮጵያውያን በጎ አድራጎት ማህበር ቤተሰቦች፣ የእናንተን ድጋፍ በመተማመን በዚህ ክረምት ለመስራት ካቀድናቸው አራት ቤቶች ውስጥ ሁለተኛው የአባታችን አስር አለቃ ወንድማገኝ መስቀሌ ቤት ነው። አጠር ያለ የአባትና ልጅ ቆይታ አድርገናል። እባካችሁ ተከታተሉ። ስምህን ብታስተዋውቀን።
ስሜ አስር አለቃ ወንድማገኝ መስቀሌ ይባላሉ።
እሺ፣ አስር አለቃ ወንድማገኝ መስቀሌ። እድሜው ስንት ነው?
እድሜ ወደ 70 አካባቢ ነው።
70። ቤተሰብ የሎትም? የሚደግፉት የሚረዳዎት?
ማንም የለኝም።
ማንም ቤተሰብ የለም?
የለኝም።
በምንድን ነው የሚተዳደሩት?
እኔ ቀን ዝም ብዬ ተንቀሳቅሼ ነው የምኖረው። እዚህ ሰፈር ወደ 20 አመት ነው የኖርኩበት። በቃ ማንም ቀበሌውም ያውቀኛል፣ ሁሉም ሰው ያውቀኛል።
ቤቶት እንደዚህ ሆኖ ምን ያህል ጊዜ ኖረውበታል?
ቀበሌ በየቀኑ ስንሄድ ተነገ ወዲያ ይመጣል። እዚህ ጋር አንደኛው ችግር የሆነ ወደ ቋንቋ ወደ ሌላ ነገር አልግባ እንጂ ማገር ቆርጦ አንዷ ራሷን ስታሰር የኔን ቆርጣ አስቀራች። እዛን ጊዜ ተደረመሰ፣ የኔ ሲመጣ ተደርምሷል። ከዚህኛው ቀጥሎ ያለው ቤት ማለት ነው። ከዛ ተደረመሰ። ከዛን ጊዜ በኋላ ሶስቴ አራቴ ቀበሌ ማመልከቻ ጽፌ ኧረ ስሩልኝ ምንም አይሰሙም። እኔ ትራልም ለምኜ ሰው እጅ አይቼ ነው የምኖረው። ሌላ መተዳደሪያ የለኝም። መጨረሻ ላይ እኔ መናገር ቃል ያጥረኛል ወንድሜ። ስለዚህ የምታስተካክሉ ከሆነ አስተካክሉልኝ። በቃ።
አሁን እኛ እንደ ኢትዮጵያና በጎ አድራጎት ያየነው ቤት መፍረሱን ብቻ ነው። ቤት ብቻ ልንሰራልን ነው ያሰብነው። አንተ ሌላ ምን መረዳት የምትፈልገው ነገር አለ? ምክንያቱም ይህንን ለደጉ ኢትዮጵያ ሕዝብ ነው የምናሳየው የምናሳውቀው። ሌላ ምን አይነት ድጋፍ ትፈልጋለህ? የውስጥህን ሁሉ ዝርግፍ አድርገህ ተናገርና ይስሙና ደጋግ ሰዎች አሉ ሊረዱ የሚችሉ፣ እነሱ ጋር ይድረስ።
እኔ ልንገርህ አይደለ፣ ቤተሰብ የለኝም እዚህ ጋር። ቤተሰብ ብኖረኝ እንደዚህ ሆኜ አልኖርም።
አንተማ ቤተሰብ አለ። አንተ የሀገር ባለውለታ ነህ። አንተ እኮ ወታደር ነህ። ሀገር አቁመሃል አይደል? ሀገር አቅንተሃል። ቤተሰብማ የለኝም አትበል። እኛ ቤተሰቦች ነን። እኛ ደርሰናል።
ደርሰናችኋል እኮ። አሁን ከደረሳችሁልኝ አስተካክሉልኝ። በቃ ይቺ ቃል ናት።
እሺ፣ እሺ፣ እሺ። እናመሰግናለን። እግዚአብሔር ከእናንተ ጋር።
ስሜ አሸናፊ ይባላለሁ።
እሺ አሸናፊ፣ ስለ ጎረቤትህ አንዳንድ ጥያቄዎች ልንጠይቅ ነው።
እሺ።
እኛ የመጣነው ያው ከኢትዮጵያ በጎ አድራጎት ማህበር ነው።
እሺ።
እስቲ ስለ ጎረቤት አንዳንድ ነገር በለን። ጣራው ፈርሶ ግድግዳው ፈርሶ ነው ቆርቆሮ ለብሶ ተኝቶ ያለውና እስቲ ስለ እሱ ንገረን። እስቲ ወታደር ነበር፣ የሀገር ባለውለታ ነበረ እስቲ ስለ እሱ በደንብ ንገረን።
ነበር። የለም፣ አይቀርብም። ለዚህ ነው አሁን ይገባል ይወጣል። በዚህ ነው አስሮ አይታችኋል። በዚህ ነው አስሮ የሚሄደው። ስለዚህ ይሄ ሰውዬ ብረዳም ቆንጆ ነው፣ ግን ሸኖ የለም፣ ውሃ የለም፣ መብራት የለም። ይሄም ችግር አለው።
መብራት በሌለበት ቤት ውስጥ፣ ቆርቆሮ በሌለበት ቤት ውስጥ፣ መጸዳጃ ቤት በሌለበት ቤት ውስጥ ነው ረጅም ጊዜ እየኖረ ያለው።
አዎ። አዎ። አዎ።
ስንት አመቱ ቆየ እዛ ቤት ውስጥ?
ቢያንስ 8 ዓመት ልበል።
አመት ያክል እንደዚህ ያለ ጣራ ነው የኖረው።
በቃ እንዳለ መጀመሪያ እንዲፈረሰ ሲፈርስ እንዲህ ጎንበስ ያለ ነበረ።
ፈረሰበት።
ቆርቆሮን ከውስጥ እንዴት እንዳደረገው አላውቀውም። በምን አይነት እንዴት አሁን ሁለት ወይ ሶስት ቆርቆሮ በሆነ ውስጥ ያለው እንዲህ ወደ ዘንበል ያለው በቃ አረጉታ አስቀመጠችው። የሆነ እንደ አልጋ ነገር ትንሽ አለ።
ወንበር አለ። አዎ።
አዎ፣ በሱ ላይ ነው የምተኛው። ካለዛም
አሁን ዝናብ ሲዘንብ እሱ ላይ ነው ቆርቆሮ ለብሶ የሚተኛው።
ጨርቆ አይጠፋም፣ ጨርቆ አይጠፋም። እዛ ውስጥ ግን ለመከለል ስለሌለ ወደ ውስጥ ይገባል።
ቆርቆሮ ውስጥ።
አዎ፣ በእንደዚህ ነው የምኖረው።
በሚያሳዝን ሁኔታ የሚተኛው እነዚህ የተሰባበሩ ወንበሮች ላይ ነው። ዝናብ በሚዘንብበት ወቅት የሚጠለለው እነዚህን የወዳደቁ ቆርቆሮዎች ለብሶ ነው። ወገኖቼ እስኪ አስቡት፣ ዶፍ ዝናቡን፣ ብርዱን፣ ውርጩን፣ የድህነት ክፋት፣ የማጣት ሰቆቃ ጡንቻውን አፈርጥሞ ጉልበቱን የሀገር ባለውለታው አባታችን ላይ ሲያሳይ አያሳዝንም? ለሰው መድኃኒቱ ሰው ነውና እባካችሁ ገንዘብ ያላችሁ በገንዘባችሁ፣ በግንባታ ቁሳቁሶችን በመለገስ እናም በጉልበታችሁ አግዙን፣ ደግፉን። ለአባታችን እንድረስለት። መኖራችን የሚሰማን ለሌሎች ስንኖር ነው። እናመሰግናለን።